ምናምን ብላት እሺ ቤት ግቢ አለችኝ። እቤት ሄድኩኝ። እቤት ስሄድ ጊዜ በቃ ያሳደገችኝ አያቴ ናት። አያትሽ በጣም ታማለች አለች። በጣም ታማለች፣ ውቢትን ብቻ ደህና ሆናለሁ እያለች አለች። ስትለኝ ጊዜ ውይ በስመ አብ፣ 13 ቀን መጠበቅ አቃታቸው። ልመጣ አይደል እንዴ? ምን ትላንት 40 ውርቻት አለው፣ ለምን ምን ተፈጠረ ምናምን ነገር ስላት በቃ አያትሽ ታማለች፣ መሄድ አለብሽ፣ ሁሉም ነገር ባለበት ተይውና መሄድ አለብሽ አለችኝ። ከዛ በኋላ በቃ አለቀስኩኝ። ሴቴ አታልቅሺ፣ በቃ strong ሁኝ፣ አታልቅሺ፣ ችግር የለም። ስለ አያቴም ስለማወራላት ስለነበረ ሴትዋ አታልቅሺ፣ ችግር የለም፣ emergency ይመጣል። ለ13 ቀን የነበረው ለ24 ሰዓት emergency አስተካክልልሻለሁ ቲኬትሽን፣ ከዛ በኋላ ትሄጃለሽ፣ በቃ ችግር የለም አለችኝ። ትሄጃለሽ አለች ሴትዋ። የምታውቂያቸው ኢጃዛ ቤት ልጆች ካሉ አምጫቸውና ይቀየሩ በአንቺ ቦታ የምታውቂያቸው ልጅ የሚወዱ ስትለኝ ማቃት ሜሪ የምትባል ልጅ አለች እና እኔ ጋር ተቀየሪ ብዬ ቀየርኳት። በቃ የሆነ ጥድፍድፍ አልኩኝ። የሚፈቀድልኝ ካርጎውንም ምኑንም ምኑንም ተውኩኝና 25 25 ኪሎ አይደል የሚፈቀድልኝ፣ እሱንና ዝም ብዬ 7 ኪሎ ሻንጣ አዘጋጀሁኝ። የሆነ ነገር ነው የምመስለው፣ አልተዘጋጀሁም። ብዙ ነገር ነው ያሰብኩት፣ በጣም ብዙ ነገር። በቃ በድንገት መነሳት ጀመርኩኝ። Emergency የኮሮና فحص የዛ time ላይ ተመርምረን ነው ምንወጣው። የኮሮና فحص መጥቶ ቤት አረገልኝ፣ እቤት አረገልኝ። ከዛ የቀየርኳት ልጅ እቤት ውስጥ ታውቃለች ምን እንደተፈጠረ። በቃ አሳዝናታለሁ። እሺ ትለኛለች፣ ምን እንደተፈጠረ ታውቃለች። ከዛ በቃ ሴትዮ አታውቅም፣ ማዳሜን አታውቅም። ከዛ driver
የኛ የኢትዮጵያ ነገር ግን ምን ይሻለናል? ወላሂ ወጣት እንደ ወጣት እኮ መኖር አልቻለም በአንዳንድ ግለሰቦችና ስግብግቦች። አሁን እህታችን ስደት ሀገር ላይ ሆና ነው ባሏን የተቀማችው። እንዲሁ ምን ይሻለናል ግን? ወላሂ በጣም ነው ውስጤን የነካችን። እስከ መጨረሻው አዳምጡት፣ ትማሩበታላችሁ።
መጣ፣ ካርሊፍት መጣ፣ ኤርፖርት ወሰደኝ። ኤርፖርት ከደረስኩ በኋላ የቤሩት ጓደኛ ደውላ ለእሷ ነገረቻት፣ ለማዳም። ከዛ ኤርፖርት ሆኜ ማዳም ደወለችልኝ። ውቢት አለችኝ፣ ምንም ነገር ቢፈጠር እኔ አብሬሽ ነኝ፣ እሺ just be strong አለችኝ። ምንም አንቺ አውቃለሁ ጠንካራ ነሽ፣ ለትዳርሽ ብዙ ነገር ሆነሻል፣ በተለይ ባልሽ ትወጂዋለሽ፣ ለፍቅርሽ ብዙ ነገር ሆነሻል፣ ለነገሮች ሄደሽ አለችኝ። ምንም ነገር ቢገጥምሽ በቃ ጠንካራ ሁኝ አለችኝ። ለሚያስፈልግሽ ነገሮች ሁሉ እኔ አለሁ፣ አጠገብሽ አለሁ፣ ከጎንሽ ነኝ አለችኝ። ሴትዋ ነግሯታል፣ የሆነው ነገር ሁላ ታውቃለች እዛ ጋር ምን እንደተፈጠረ። ከዛ ሄድኩኝ። ኤርፖርት ላይ ስገባ ያሳጠብናቸው አልበም በእጄ ያዝኩኝ፣ ግድግዳ ላይ ያዝኳቸው ፎቶ። ግድግዳ ላይ ከዛ ግድግዳ ላይ የሚሰቅለው ፎቶ በእጄ ሻንጣ ውስጥ እንዳይሰበርብኝ በእጄ ያዝኩት ምናምን። ከዛ ገባሁ ኤርፖርት ውስጥ ነጋዴ አለች ምናምን፣ ፎቶዋችን ታያለች። ወይ ስታምሩ ትላለች። በጣም ነው የምናምረው። በጣም አቡ እንዴት እንደምቻለቅ በጣም ነው match የምታደርገው። በቃ ፍቅር እኔ ሀቢ ያወቅኩበት ሰው ነው፣ ጓደኛዬ ነው። በጣም ብዙ ነገር share ያደርገኛል። ምንም እንደ ምንጣፍ ምንም ብነጠፍለት በቃ የሚገባው ሰው ነው። ያከበረኝ ታውቂያለሽ። በሱ ቤተሰቦቹ ያከበሩኝ still አሁን ድረስ በጣም ያከበሩኝ በሱ እሱ በሚያወራው። ከዛ አጠገቤ ላለችው ልጅ እኛ እኮ እንዲህ ነን፣ እንዲህ እኮ ተጋብተን ምናምን አሳያታለሁ። በቃ ሁሉም ሊያውቅልኝ ነው የምፈልገው። Post አድርጌ ሊያውቅልኝ ምናምን በቃ ሁሉም ያየች ወይ ስታምሩ አለችኝ። ፎቶዋችን ግድግዳ ላይ ማድረግ ወደደችው። ከዛ ኤርፖርት ገባሁ። ኤርፖርት ስገባ ዋይፋይ ስሞላ አውርተውኝ የማያውቁት ሁሉ ይመጣሉ message ላይ፣ ውቢት ደህና ነሽ? ደህና ነኝ። ሚዲያ ላይ እንዳልገባ ሚዲያ ፍን አድርጎ የያዙት መረጃ አለ ሊለቁት እኔ አገር እስክገባ ድረስ ነው። እና ደህና ነሽ? ደህና ነኝ። እንዲ አውርተውኝ የሚያውቁ ልጆች ዛሬ እንዴት ያወሩኛል ምናምን ብዬ ከዛ ሻንጣዬን ተቀብዬ ኤርፖርት ስገባ ማርቲ ጓደኛ ቤሩት ያልኩሽ ወንድሟ ላከችልኝ፣ አጎቴ ምናምን ያሱኝ። ከዛ መኪና ውስጥ አስገቡኝ። ፎቶውንም እንዳይሰበርብኝ ያስኩኝ። ብርጭቆ አሰራሁ። በጣም የሚያማምሩ ብርጭቆ ማዳሜ gift አሰርታለኝ እሱን። ከዛ አጎቴ ጉርድ ሾላ አለ፣ አጎቴ ጋር ወስጄ ቁጭ አረኳቸው እና በቃ አሁን አንቀመጥም አለኝ። ክፍለ ሀገር ነው የምንሄደው፣ ክፍለ ሀገር ነው የምንሄደው። እንዴ እናንተ አቅም አላችሁ፣ mother ማሳከም ትችላላችሁ። አያቴ ለምን አላመጣችኋትም? ስለ ነው አንቺ ፈልጋ አንቺ ማየት ፈልጋ ነው ምናምን አለኝ። ከዛ ጉርድ ሾላ ምግብ ቋጠሩልኝ። Takeaway እስክበላም እረፍት አልሰጡኝም። ከዛ መኪና ውስጥ ገባሁኝ፣ አስገቡኝ መኪና ውስጥ። ከዚህ ድካም ሌላ ጉዞ ወደ ክፍለ ሀገር ስገባ ይነዳል አጎቴ። አጠገቡ ቁጭ አልኩኝ። ያወራኛል አጎቴ። ይኸውልሽ አለኝ፣ ህይወት እከሊት ይጠራልኛል። Like በህይወት ተፈትኖ ያለፉ ልጆች መቅደስ ጸጋዬን ታውቂያታለሽ አይደለ? እንዴት ትዳሯ fail አድርጎ እንዴት አነሳ እከሌን ታውቂያለሽ አለልኝ እና like ጀግና የምንላቸው ሴቶች አሉ፣ ያወራልኛል። ከዛ ግን mother ደህና ናት? ደህና ናት አለኝ። እሺ ቢያንስ ሚስቱ ነኝ እኮ፣ ለምን እንደገባሁ አያውቅም። ለምንድነው የማልደውልለት? ለምንድነው ስልኩ የማይሰራው? እንደማወቅ እኮ አለበት ነው ያላችሁኝ እናንተ። ስደውልለት ስልኩ አይሰራም። ለምን? ቆንጆ ቆንጆ መልእክት አስቀምጬለታለሁ። በአጎቱ ስልክ ገብቶ message check ስለሚያደርግ Messenger ላይ በጣም የሚያማምሩ ቆንጆ ያቺ ጓደኛ የላከችልኝ ፎቶ ልኬለታለሁ። አያ የማርያምን በጣም የሚያማምር የፍቅር ቃላቶች ጽፌ ያስቀመጥኩለት አይገባም፣ አይገባም፣ የለም። ከዛ ክፍለ ሀገር የሄድኩኝ መንገድ ላይ በቃ እኔ አውቀዋለሁ አያቴ ምንም እንዳልሆነች አውቀዋለሁ። እኔ ውስጥ አውቃለሁ አያቴ ምንም አልሆነች ምን አውቀዋለሁ። ግን አጎቴን እፈራዋለሁ። በእኛ ባህል ምን አስሬ ባሌ ባሌ ትላለች እንዳይለኝ አይደለ? ምን አስር ጊዜ አያቴ ምንም ቢሆን አሳድጋ ደክማ አያትሽ ታመመች ስትባል ባሌ ትላለች እንዳይሉኝ በጣም እፈራለሁ እንጂ እግዚአብሔርን እኔ አውቀዋለሁ። ምን ምን እንደተፈጠረ እኔ አውቃለሁ። ውስጤ ይነግረኛል። ከዛ ጁስ ይገዙልኛል፣ ይንከባከቡኛል። ወልቂጤ ደረስን። ምግብ ስበላ ልበላ ቁጭ ስል ምግቡ ዝግት፣ እንዴት አድርጌ ልብላው? እንዴት ምንም በቃ ዘጋኝ። ምንም ነገር መፍራት ጀመርኩኝ። ያንቀጠቅጠኝ ጀመረ ጨለማው። በቃ ድሮ እኮ ደፋር ነኝ፣ ፍራቻ መፍራት ጀመርኩ። ከዛ አጎቴ መኪና ያስቆምና ራሱ የነዳ ስለሆነ ሲወርድ አብሮኝ ያደገ አጎቴ ልጅ አለ፣ እኩያዬ ነው እና ለሱ ይቀለኛል፣ ለሱ እሱ መጠየቅ ይቀለኛል። እሱ ደህና ነው እለዋለሁ። ባለቤቴ ስሙ ጠርቼ አማረ ግን በሁለት ደህና ነው እሱ ደህና ነው እላለሁኝ። የአያቴን ርዕስ ረሳዋለሁ። አያቴ የተባልኩት ረሳሁት፣ ያኛው ስለሚቀለኝ። ደህና ነው፣ ደህና ነው፣ እሱ ደህና ነው። እሱ እኮ ባለፈ ማዘርሽ ታማ ሄዶ ጠይቆ የለ፣ አሁንም እኮ ስለታመመች ሊጠይቅ ነው የሄደው፣ እዛ ነው የሄደው ምናምን ይለኛል። ከዛ እሺ እላለኝ፣ ግን ውስጤ በቃ ይንቀጠቀጣል። የሆነ ነገር በቃ ልነግርሽ አልችልም። ፈሪ ሆንኩኝ፣ መንቀጥቀጥ ጀመርኩ። ወልቂጤ ያለፍን። ከዛ ከኋላ እህቶች እየተከተሉኝ ነው፣ ሌላ እህቶች በመኪና እየተከተሉኝ ነው ከኋላ። ከዛ ወልቂጤ ካለፍን በኋላ ልክ ጉንችሬ የሚባል አካባቢ ስንደርስ መፍራት ጀመርኩኝ። በጣም ፈሪ ሆንኩኝ። እግዚአብሔር እንዴት እንደምነግርሽ አላውቅም። ሰውነቴ ሁላ ድቅቅ በቃ የሆነ ነገር እየተሰማኝ ኢየሱስ። ከዛ በቃ መጠጋት ምናምን ጀመርኩኝ። ስልክ ከአጎቴ ልጅ ስልክ አነሳና የእሱ ስልክ በቃል ያውቀዋለሁ፣ እደውልለታለሁ፣ እሱ ዝግ ይለኛል። አሁንም አያቴ ጋር አይደለም ደውሎ እኔ እሱ ጋር ነው የምደውለው። አሁንም እደውልለታለሁ፣ ስልኩ ዝግ ነው። ይቅርታ።
ውሃ ጠጪ እሺ ማሬ። ውሃ አለ አጠገብሽ? ውሃ ብትጠጪ ጥሩ ነው። ውሃ አለሽ
ማሬ? እሺ እጠጣለሁ። ከዛ ልክ እዛ ጉንችሬ ካለፍ በኋላ ሚካኤል ቤተክርስቲያን የሚባል አለ። ሚካኤል ቤተክርስቲያን ስደርስ እሱ ጋር የሆነ ነገር ውርር አደረገኝ። ቤተክርስቲያኑ ጋር ሳልፍ ማለት ነው። በቃ ሰውነቴ ድንዝዝ ብሎ አላውቅም፣ የሆነ ነገር ውርር አደረገኝ። ከዛ ሚካኤል አለፍን። በቃ እየነገረኝ ነው የሆነ ነገር ውስጥ። ከዛ እኔ እኮ ማወቅ እችላለሁ፣ ልጅ ነው ለምንድን ነው የማትነግሩኝ? ምንድን ነው ምንድን ነው ንገሩኝ። እኔ ውስጥ የሌላ ቦታ ነው የሚመራኝ፣ እስቲ ደውሉልኝ እላችኋለሁ። ያጎቴ ልጅ ከኋላ እየተጻጻፈ ነው፣ የት ደረሳችሁ፣ አሞገራ፣ የት ጉንችሬ ምናምን እየተባባሉ እየተጻጻፉ ነው፣ እየተቀራረቡ አንድ ላይ ልንገባ። ከዛ ያንን ቤተክርስቲያን ሳልፍ ሌላ ነገር ተሰማኝ። በቃ ውርር ሰውነቴ በቃ መፍራት ጀመርኩኝ። ቤተክርስቲያኑ ምናምን ሳልፍ ከዛ ደረስኩኝ ወደ እስኩት የሚባለው የኛ መድረሻ አለ። እስኩት ጋር ስደርስ ይሄ የመጨረሻ ነው አልኩኝ። የመጨረሻ ለእኔ የመጨረሻ ነው። እስኩት አልፌ የእኛ ቤት ሸብራር የሚባል አለ። ወደ ሸብራር ካለፍኩኝ እውነት እንደተባለው አያቴ ጋ ነው። እስኩት ግን እስከዛ ላይ ከሆነ ካለፈ ግን እነሱ ጋር የሆነ ነገር በቃ ይሄ የመጨረሻ ነው፣ እሱ ጋር ነው የምጠብቀው ብዬ ቁጭ ብዬ በገቢናው እንደዚህ ፊት ለፊት ያለው። ከዛ የሆነ ልጅ መጥቶ ገባ ገባ እንዳለ ይባላል። ከነሱ ከሱ ቤተሰብ ከእህቶቹ ጋር ምናምን ይቀራረባል። ቤት ውስጥ ኃላፊነት ተሰጥቶት አንዳንድ ነገር የሚሰራ ነው። በወቅቱ የሆነ እንደዛ አይነት ሰው ነው፣ የሚቀርብ ሰው ነው። ከዛ እንዳለ ገባ። እንዳለ ስለሚያወራልኝ፣ ባለቤቴ ስለሚያወራልኝ አውቀዋለሁ እንዳለ ማን እንደሆነ። ከዛ የእንዳለ ስልክ ከእጁ ንጥቅ አድርጌ ወሰድኩበትና የባለቤቴ ስልክ ስደውል አይሰራም። አሁን ከእጁ ወሰደብኝ። ከዛ መጣና ለአጎቴ ምን አለው? ስማ አለ፣ እናቴ ከሐኪም ቤት እየመጣች ነው፣ ጉንችሬ አሞገራ ጭቃ ያዛት፣ ሄደህ አምጣልኝ እባክህ ይለዋል አጎቴ። ከዛ አጎቴ አላሳዝንህም አልኩት። ከዛ ከውጭ መጥቼ ሳልቀመጥ አንጠልጥለህ እዚህ አምጥተኸኝ አሁን ደግሞ ሌላ ሰው ላምጣ ብለኸኝ መኪና ልታስመልስ ነው የመጣንበት መንገድ። እግዚአብሔርን እኔ አላሳዝንህም ማልቀስ ጀመርኩኝ። አላሳዝንህም አልኩት። ለምን ማየት የምፈልጋቸው ሰዎች አሉኝ እኮ፣ እኔ ጓጉቼ ያለው ማን በህይወት እንዳለ ማየት እፈልጋለሁ። እናቴ፣ እሱ ብዙ ሰው ማየት እፈልጋለሁ። ከዛ ውይ ነውር ነው። ባለፈው እኮ ቤት ሳሳድስ እኮ ሙሉ የቤት አሸዋ ያመጣልኝ የዚህ ልጅ ወንድም ነው። ስለዚህ ውለታ መመለስ አለብኝ። በቃ ማዘር ታያታለሽ እኮ፣ ደህና ናት እኮ፣ አሁን ስታይሽ ደህና ትሆናለች ምናምን አለኝ። ከዛ ተመልሰን መጣን ወደዚህ የመጣንበት መንገድ ጋር፣ ወደ አሞገራ የሚባል ምናምን መጣን። አሞገራ ጋር ስንመጣ እህቶቼ ናቸው፣ ቃቢስት ናቸው። በደንብ አይታዩኝም። ገባሽ? ገቡ ከኋላ sister ኦች ሲገቡ መጀመሪያም ደርሶ ነው የመጡት። ለእኔ ድጋሚ እየሄዱ ነው። ገቡ ከኋላ እንደዚህ ሀቡ እታገላለሁ፣ እነሱ ለማየት ለመለየት፣ እውነት ማን ነው የታመመው? እታገላለሁ። መሪ ያስሽብኝ እኮ ልንዳ ይለኛል። አንገቴ እንዲህ መልሰዋል። እታገላለሁ ወደዛ እነሱ እህቶቼ ለማየት። እኔ እህቶቼ ይሁን አላውቅም። በዛ time ላይ ምንም አውቀው ነገር የለም። ያው ለሆነ ሰው እገዛ አረገ ብዬ ነው የማስበው። ከዛ እስኮት የሚባለው ከተማ ውስጥ መጣሁ። አሁን በቃ ውቢት ተዘጋጂ፣ ራስሽ ready አድርጊ። እዚህ ጋር የመጨረሻ ነው በቃ የመጨረሻ። እዚህ ወደዛ መስመር ካለፈ እነሱ ጋር፣ ወደዚህ መስመር ካለፈ እኔ ጋር። እንዲህ ፍጥጥ ብዬ ገቢና ነው ቁጭ ያልኩት። ፍጥጥ ብዬ ምናምን ነገር እያየሁ መብራት አጠፋ። ፊት ለፊቱ መኪናውን አጠፋውና በእንትን ነዳው፣ በፍጥነት ነዳው። መለየት ዞረብኝ። በቃ እኔ ዞረብኝ፣ ሀቡ ምንም ዞር በቃ የት ይሄድ አላውቅም። መኪናው ዞረብኝ። ከዛ በኋላ ሄድን ወደ እነሱ ቤት መጠጋት መጠጋት ጀመርን። በስመ አብ አመመኝ። በቃ የሆነ ሰማይና ምድሩ ድብልቅልቅ አለብኝ፣ ድብልቅልቅ አለብኝ። ከዛ ጋቢ የለበሱ ሰዎች ምናምን ምናምን ይወጣሉ ከውስጥ። ከዛ ምንም ከውስጥ የሆነ ጋቢ የለበሱ ምናምን፣ የኛ ቤት አይደለም፣ እኔ የኖርኩበት ቤት አይደለም። ከዛ ከውስጥ የሆነ ጋቢ ትንሽ ትንሽ ነው የሚታየኝ። እኔ ድንጋጤ ያለብኝ መለየት እፈልጋለሁ። ማን ምን እንደሆነ ገና አልተረጋጋሁም። የዛ ገቢና ቁጭ ብዬ አጎቴ መኪናው እንደዚህ ሲይዝበት መኪናው ሊገጭ ምናምን አደጋ ሊፈጥር ምናምን፣ ከዛ አደጋ ሊፈጥር ሲል እጄ ያኛው ቅድም ስልክ የነጠኩት የእሱ ዘመድ እንዳልንቀሳቀስ ከመኪናው እንደዚህ ድግፍ አድርጎ ያዘ። በቃ እሺ አታታሉኝ፣ ምንም አትሸውዱኝ። አሁን ዝግጁ ነኝ። ምን ተፈጠረ? ማን ነው ለመልስ ብዬ የምቀላቀላቸው ቤተሰቦች ናቸው። አሁን ለምን እዚህ መጣ? ምንድን ነው ምንድን ነው ንገረኝ አልኩኝ። አጎቴ ላይ መጮህ ጀመርኩኝ። ንገረኝ በቃ አሁን እያመመኝ ነው ንገረኝ። የአያቴን ረስቼ እሺ መውለድ ማን ገሎት ነው ተገደለ እንዲ አልኩ። ማን ገደለው? ይሄ ነው የጠየኩት። ተገደለ ስለው ዝም ይላል። እንዲ አንተ ዝም ያልከኝ ነው እንዲ ያልኩት። አንተ ዝም መልስ ስጠኝ። No እሱ አይደለም የሆነ ሰው ነው ምናምን መልስ ስጠኝ። አንተ እኮ እሱ ተገደለ ስልክ መልስ አትሰጠኝም። ምንድን ነው? ምክንያቱም ከትላንት ወዲያ አውርቼዋለሁ። ካልተገደለ በስተቀር ሌላ ምንም ሊፈጠር አይችልም። ስለዚህ የሆነው ነገር ንገረኝ። አንተ እሱ ተገደለ ስል ዝም ትላለህ። ዝም ምንድን ነው ንገረኝ። የምር ተገደለ ምንድን ነው? ጸጥ በዛ ከአንደበቱ የሚወጣ መልስ ለመስማት more እኔ በቃ ሌላ ነገር ውስጥ ነው የገባሁት። ሌላ ነገር ውስጥ ነው የገባሁት። ከዛ ከኋላ መጥቶ ድግፍ ያደርገኛል። አንዱ ከዚህ መጥቶ ድግፍ ያደርገኛል። ከዛ አጎቴ ምንድን ነው ስለው እርምሻ ውጪ በቃ ማለት እንዴ ምንድን ነው በቃ መውለድ አርፈዋል። እንዴት አርፈዋል ማለት እንዴት በቃ ራሴ ሳትኩ፣ እዛው ያለው ራሴ ሳትኩኝ። ምንም እኔ መሬት ላይ ትተውኝ ምናምን ወደ ላይ ሳያቸው ትንሽ ትንሽ ሰው ነው የሚታየኝ፣ የለሁም። በቃ እኔ ወደቅኩኝ። አባቴ ምናምን ምቶ ውሃ ይደፉብኛል ምናምን፣ ከዛ ውሃ ይደፉብኛል። ምንም አላውቅም። መሬት ላይ ብቻ ተዘርሬ መውደቄ እላይ ሳያቸው ትንሽ ትንሽ ሰዎች ይታዩኛል፣ የሆነ የለበሱ ምናምን። ከዛ የሆነ ይሯሯጣሉ፣ ወተት ሊያመጡ ውሃ ሊደፉብኝ፣ አላውቅም እኔ ምንም ነገር። ከዛ በኋላ እንደዚህ አራት ሰው ይዞሽ ምናምን፣ እግርሽ ሁለት ሰው እጅሽ ሁለት ሰው ይዞሽ ምናምን እንደዛ አባቴ በቃ ዞር በሉላት የታፈነች ነው ምናምን ብሎ ውሃ ማርከፍከፍ ጀመሩ። እኔ እሺ ሞታ፣ እሺ ልየው፣ እሺ በቃ ማለት ማየት እፈልጋለሁ። ልየው እንዳምላችሁ በቃ የሆነ አሳዩኝ፣ እሺ ልየው ምናምን ነገር ስላቸው ለመልስ የተዘጋጀ ነው። እህቱ ከመኝታ ቤት ትመጣለች። እንዴ እሷ ከመኝታ ቤት መጣችና በቃ ማማ ጉድ ሆነናል ምናምን ጉድ ቀድማኝ የገባች፣ እሷ ቀድማኝ ገባች። ከዛ በቃ ማማዬ ጉድ ሆነናል፣ ሁለት ተቀማን ምናምን በቃ ምናምን። እኔ እግዚአብሔርን ነቅቼ ህልም ሲጀመር እኔ ዱባይ ነኝ ያለሁት። በቃ ህልም ነው ህልም ነው ነው የምለው፣ ምንም አላምንም። ትንሽ ትንሽ ነገር ነው ማስታወስ። ከዛው በቃ እሱ ምናምን እሷ ሲጀመር ያወቀችው የእሷ ፍቅረኛ በእሷ ኢሞ ነበረ የምትጠቀመው፣ እሷ በእሱ ኢሞ ነበር የምትጠቀመው። የእሷ best ጓደኛ ዋቢ ደህና ነህ አለችው እና እነ ዝናሽ ቤት የተፈጠረ ነገር ታውቃለህ ስትለው አላቅም አለችው። ፍቅረኛዋ እንደሆነች ራሷ ማለት ነው። እህትየው አላቅም፣ እሺ በ voice አውራኝ ደውልልኝ ስትለው እኔ በ voice ላወራሽ አልችልም፣ አይመቸኝም፣ አንቺ አውሪኝ አንቺ አውሪኝ ምናምን ነገር ትላለች። እህትየው ማወቅ ፈለገች። ቀጥታ የሆነው ነገር ነገረቻት። ከዛ እሷ የመሰላት ለዛ ለኢትዮጵያ ፍቅረኛዋ የምትነግር ነው የመሰላት። እሷ ግን ቤሩት። ከዛ እሷ ወዲያ ራሷን እንትን ብላ ስትወድቅ ቶሎ ብላችሁ እሷን አድኑልኝ አለች። እኔ ደህና ነኝ በቃ እሷ ጋር እሷን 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 አለች። ሚዲያ እንዳታይ በቃ እሷ ጋር ሂዱ፣ እኔ በቃ ደህና ነኝ። የሚገርምሽ በዛ ስሜት ውስጥ ሆና እኔ voice ታደርጋለች። ማማ mother ደህና ይሆናሉ፣ አብረን እንገባለን፣ እሺ እሺ ትለኛለች። የተቆራረጠ voice ነው የምታደርግልኝ። ሙሉ ካረገች ታለቅሳለች። የወንድሟን ይዛ ህመም ይዛለች፣ አውቃለች። እሷ እንደውም ቤሩት ሆና ነው ያወቀች። እኔ እንደውም ይሻላለሁ እዚህ ምንም አልሰማውም። ከዛ ከመኝታ ቤት መጣችና ወይት ጉድ ሆነናል ጉድ ሆነናል ምናምን አለች። ጉድ ሆነናል ስትለኝ ሳያት እሷ ነች እንዴ ትኬት የቆረጥን መልስ እንገባለን ብዙ ሀሳብ ያለን ልጅ ነች። ከመኝታ ቤት መጣች እያየዋት። ከዛ በቃ የሆነ ክፍል አራት ሰዎች ይዘውኝ ገቡ። በቃ እኔ ተኛሁ በጀርባዬ ሳያቸው አባቴ ይተኛል፣ የሆነ ሰው ይተኛል። ውሃ ቅዝቅዝ ብርድ ነው፣ ውሃ ደፉብኝ ምናምን። የሆነ መኝታ ቤት አስገቡኝ። ለቤታቸው ገና እዛ ቀን ነው የምቀላቀለው። እኔ በመልስ ነው ለመቀላቀል ያሰብኩ ነኝ። ከቤቱ ከእህቶቹ ምናምን በደንብ ተግባብቻለን። ግን ያው ስቀላቀል የዛ ቀን ነው ሰዎች ጋቢ ለብሶ ጋቢ ለብሶ በደንብ ራሱ ላለቅስ እንደዚህ ልል ራሱ የሆነ እንትን የምትይው ነገር አለ አይደለ? በቃ የሆነ በቃ ታመምኩ፣ ተንቀጠቀጥኩ። መኝታ ቤት አስገቡኝ። መኝታ ቤት ገባሁኝ። አሳዩኝ። እሺ በቃ ማየት ነው የምፈልገው። ከዛ ለ2 ቀን ምናምን የለሁም፣ ደህና አይደለሁም፣ ታመምኩ፣ ራሴ ሳትኩኝ። አሳዩኝ አሳዩኝ እያልኩ እያልኩ እንደዛ እያወራሁ እያወራሁ እያለ ራሴ መለስ አድርገኝ ምናምን በቃ ሰው እኔ ለማዳን በቃ ሁለት ነገር እንትን እንዳይል አባቴ በጣም ተሯሯጠ። በቃ ሁለት ነገር ሁለት ነፍስ በአንድ እንዳይበላሽ እሷን እናድን እሷን እናድን ምናምን ይላሉ። የሆነ መኝታ ቤት አስገቡኝ፣ ቁጭ አልኩኝ። ከዛ በቃ ህልም ይመስለኛል። ስውልም እዛ ነኝ፣ ይነጋል እዛ ነኝ፣ በቃ አድራለሁ እዛ ነኝ። ምንም ምንም በቃ ህልም አይደለም እውነት ነው ነገሩ። ከዛ በቃ የሆነ በቃ ታመምኩ። የሆነ ብዙ ነገር አስብሽ ተስፋ መቁረጥ በቃ ጭልም የሆነ ነገር ከሰውነት የሄደ ነው የመሰለኝ። ጭልም
ማለት ምን ሆኖ ነው? ምን ሆኖ ነው? አደጋ ነው?
አደጋ በአደጋ ነው። የሆነ ሰው ነበረ። ምንም አይነት ነገር ላይ እጁ ላይ መረጃ የለም፣ ምንም አይነት ነገር የለም። ግን ሚስቱን ሲደበድብ ያ ሰውዬ እንደማገላገል ገብቶ ከሚስቴ ጋር ጠረጠርኩ በሚል ነው የገደለው። ምንም ሚስቱ አሁን ፍርድ ቤት ሄዳ በፍርድ ሰጠች፣ ቃሏ ተናገረች፣ እድሜ ልክ ይፍታህ ተባለ። ምንም አይነት ነገር እጁ ላይ መረጃ የለም፣ ምንም ነገር የለም። ባለቤቴ ዝሙት የሚያደርግ፣ ባለቤቴ ሌላ ነገር ውስጥ የሚፈጥር፣ ሌላ ነገር ውስጥ ከሌላ ቦታ የሚሄድ ቢሆን ኖሮ እዚህ ብዙ chance ነበረው። እዚህ ዱባይ ውስጥ ብዙ chance ነበረው። በጣም ብዙ ነገር ማድረግ የሚችል ልጅ ነበረ። ቆንጆ ነው፣ በጣም ውብ ነው።
ለምን አገላገልከኝ ነው? ለምን ሚስቴን ስደበድብ አገላገልከኝ?
ያ እሷ ቃሏን የሰጠችው የመሰከረችበት ያንን ነው። ግን ሟች ነው እሱ።
ጎረቤት ናት፣ ጎረቤት ናት እሷ።
ያ አንድ ግቢ ነበሩ።
ታዲያ ሴት ልጅ ስትደበደብ እያየ እንዴት ዝም ይላል? ለምን አገላገልከኝ ብሎ ነው የገደለው?
በዛ ኬሷ ምንም እጁ ላይ ምንም ነገር የለም። ከፍሎ ነው እንደዛ ያደረገው፣ ከፍሎ ነው ህይወቱን ያጠፋው። እሱ እድሜ ልክ ይፍታህ ተባለ። እንደዚህ አይነት ነገር መረጃ ምንም ነገር እጁ ላይ የያዘው መረጃ የለም። ሚስትየው ቃሏን ሰጥታለች ፍርድ ቤት የሆነው ነገር የተፈጠረው ነገር ሲጀመር አልኩሽ ባለቤቴ እንደዚህ አይነት ነገር ቢኖር ኖሮ እዚህ ብዙ ነገር ማድረግ የሚችል ልጅ ነበረ። ከኔ በላይ ሊያኖር ስራ ባጣ ሰዓት ስራ ሰጥቶ ሊያስተዳድሩት የሚችሉ ብዙ chance ኦች ነበሩ። ግን እሱ ያ ነገር ሳይመርጥ ነው የሄደው። ያ ነገር እንትን ሳይል ነው የሄደው። ከዛ በቃ እየዋልኩ ያደግኩ እነሱ ቤተሰብ ጋር ሆንኩኝ። ቤተሰቡ ለእኔ መጨነቅ ጀመረ። እህቱ፣ ቤተሰቦቹ በቃ በጣም እኔ እነሱ ጋር ነው የሆንኩት። ትንሽ ሳታመምኩኝ በቃ ምን እንደማለት ታውቂያለሽ?
ከሰው ጋር እርቄ ጓሮ ሄጄ ጫካ ነው ሳር ውስጥ ነው የምቀመጠው። በቃ ግራ ገባኝ፣ በጣም ግራ ገባኝ። ነገሮች ሁሉ አስጠሉኝ። ማለት የተካስኩኝ ያንን ለእኔ ካሳ እግዚአብሔር እንደ ካሰኝ የነበረ ህይወት ነው። በጣም በብዙ challenge ያለፍኩኝ ነኝ ከዛ በፊት እና ያንን ህይወት እግዚአብሔር በቃ ለእኔ ካሰኝ፣ አበቃ፣ ፈተና በቃ። አሁን የቤት እመቤት ነኝ። የልጅ ልብስ ገዝቼ ካርጎ አድርጌ አሁን እነዛ ሁላ በቃ ጉጉት የልጅ ስም ሰይሞ እንደዚህ ነው የምትይኝ ማማ ትመጫለሽ፣ ታክሲ ውስጥ እኮ ልጅ እኔ ነኝ የማቅፈው እንደዚህ በቃ የምናወራቸው ህልሞች አሉን። እንዲህ ስንል እኮ እንደዚህ ነው፣ ቆንጆ ነገሮች እናወራለን። ከዛ በቃ እዛው ቁጭ አልኩኝ፣ ግራ ገባኝ። ወንዝ ሄጄ ከእንስሳት ጋር መቀመጥ ጀመርኩኝ። የሆነ በቃ አስጠላኝ። ከዛ ምን ማሰብ ጀመርኩኝ። ጓሮ ሄድና ለምን አልሞትም? እኔ ብሞት እኮ እሱ ላይ ነው የሚደርቡኝ፣ ሌላ መቃብር አይቆፍሩም። ገና አሁን አይደል የቀበሩት፣ አይቆፍሩም፣ በእርግጠኝነት አይቆፍሩም። መሞት አለብኝ ምናምን እላለሁ። እንደዛ ስል አልኩሽ ቅድም እናቴ ለሴት አንድ ልጇ ነኝ። በጣም ብዙ challenge አልፋ ነው ያሳደገችኝ። ደግሞ ታሳዝነኛለች። በጣም ብዙ ዋጋ ከፍላ ነው ያሳደገችኝ mother። ወንድሜም ለእናቱ አንድ ወንድሙ ነኝ። በአባት ብዙ ወንድሞች አሉኝ፣ እህቶች አሉኝ። ግን ያኔ በእናት አንድ ነኝ እና
ቅድም ኒቃ ሚስት እህቶቼ መኪና ውስጥ ያልሻቸው አባትሽ ከሌላ የሚወልዳቸው ናት። አንቺ ለእናትሽ ሴት የአባትሽ ልጆች።
ልጆች ናቸው፣ እህቶቼ ናቸው።
Okay።
እናቴ ከአባቴ ጋር ተለያይታለች። ሌላ ትዳር የላትም። እኛን ነው በቃ ሁለታችንን ያሳደገችን። በቃ እኛን እናንተ 2000 ትሆኑልኛላችሁ ብላ ነው ያሳደገችን። ሌላ ትዳር ሳትይ ሌላ ነገር እንትን ሳትል እኛን ስላሳደገች እሷ ታሳዝነኛለች። እግዚአብሔርን ራሴ ለማጥፋት ምንድን ነው ማድረገው? በቃ ወንዝ ሄድና ልታነቅ ለመታነቅ አስብና ሀቡ እስከምሞት መታነቅ ያለውን እንትን ያመኝ ይሁን በቃ አስባለሁ። ለመሞት ነው የማስበው። እሺ እንደዛ ለመሞት ሳይጎዳኝ በምን ልሙት? በቃ ህይወት አስጠላኝ። ነገሮች ሁላ ባዶ፣ ዜሮ ዜሮ ዜሮ፣ ሁሉም ነገር ዜሮ፣ ነገሮች ሁላ ተበላሸብኝ። የመልስ ቀሚሶች እዛው ሻንጣ ውስጥ በቃ አስጠላኝ ነገሮች ሁላ። በቃ መቃብር ጋር ሄድኩኝ እና ወይ ባባ ለምን እንደማትሆኝ ቃል ገብተልኝ ነበር፣ ለምን አጉል ላይ ተውከኝ? በቃ አለቀስኩ። ስቅስቅ አይኔ ውስጥ አቧራ እየገባ እዛ ውስጥ መቃብር ቤት ውስጥ ቄስ አባ መጡና አስነሱኝ። በቃ ደግመሽ መቃብር ላይ እንዳትመጪ ምናምን አሉኝ። አለቀስኩ። ለምን በቃ ቤተክርስቲያን ሄድኩኝና ቅዱስ ሚካኤል ሰንበት ተማሪ ከልጅነት የዛ አገልግያለሁ እና አንተ እኔን አትወደኝም ሚካኤል፣ እኔን አትወደኝም፣ እያሳየህ ነሳኸኝ። ለምን አብሮኝ እንደማይቀጥል አብሮኝ እንደማይዘልቅ አንተ ታውቃለህ። ለምን ሰጠኸኝ? ለምን ነፈከኝ? እንደዚህ እየጸለይኩ ምናምን እንዳይመስልሽ በቁጣ አንተ እኔን አትወደኝም፣ አንተ እኔን አትወደኝም። በቃ ማውራው ነው የሚመስለኝ ቤተክርስቲያን ላይ ቁጭ ብዬ ከዛ መቃብር በቃ fresh ግን አቧራ ነው ምናምን ቁጭ ብዬ ከሱ ጋር ለምን እንደዚህ አረከኝ? ላተውኝ ምናምን እንደዛ ሆነ አጉል ላይ ለምን ተውከኝ? እኔ በሰው ሀገር አልተውኩም፣ አንተ ግን በሰው ሀገር ተውከኝ። በቃ አለቅሳለሁ። እናቴ ግራ ገባት። እናቴ ለአባቴ በቃ እኔ አሳድጌያለሁ አለችው። እኔ አሳድጌያለሁ ትዳሬ አላልኩም ብዙ ነገር እኔ ዋጋ ከፈልኩኝ። ልጅህ ናት አይደል? በቃ በዚህ ሰዓት አንተ ነው የምታስፈልጋት። እኔ የሆነ ነገር ብትሆን በቃ እኔ ላጽናናትም ላረጋጋትም አልችልም፣ በቃ አልችልም አለችው። ከዛ በቃ እህቶቹ ልክ ሳምንት ምናምን ሳምንት ካለፈ በኋላ በሽምግልና የቤት ንብረት ባለቤትሽ ደጅ ጠርቶ ሲገሉት ወንድ ልጅ ነው፣ ሽንት እንኳ ያልወጣ ፖፖ ሊኖር ይችላል፣ ሽንት ሊኖር ይችላል፣ የጣለው ሌላ የ private የሆኑ ነገሮች ሊኖሩት ይችላሉ። እና ሚስት ናት የምታነሳው። ሂጂ ሄደሽ ንብረት አልሄድም፣ እሱ የገደሉበት ቦታ ማየት አልፈልግም፣ አልገባም፣ ያመኛል ያመኛል ስላቸው ሂጂ ሄድኩኝ። ቤት ገባሁ። የገደሉት እዚህ ጋር ነበር የወደቀው አሉኝ። ዝም ብዬ እሱ የወደቀበት ቦታ ተንከባለልኩኝ።
ቤት ውስጥ ነው እንዴ? ቤት ውስጥ ነው እንዴ የተገደለው? ልትኖሩበት የነበረው ቤት ውስጥ?
የምንኖርበት የነበረ ቤት ውስጥ አስጠርተውት ነው ውጭ ወጡ። ውጭ
ግቢ ውስጥ ማለት ነው። ውጭ ላይ በምንድን ነው የተገደለው? በሽጉጥ?
ብቻ በአሰቃቂ ነገር ነው እንትን ያደረጉት። በጣም በአሰቃቂ ነገር ነው ያደረጉት። ከዛ የቱ ጋር ነበር የወደቀው ምናምን ብለን ስንጠይቅ እዚህ ጋር አሉን። ወንድሞቹ በቃ ሁሉም ከኔ ጋር በቃ አይዞሽ ያቅፉኛል። የሆነ በቃ ግራ ገባኝ። ከዛ ቤት ውስጥ ከፈት ነው ገባን። ቤት ውስጥ ስንገባ ቤት ውስጥ ቲቪው፣ ሶፋው፣ የሆነ ነገሩ አልበም አለ። ለመጨረሻ ጊዜ የቀየረው ቲሸርት አንስቼ ሳሰጠው ጠረኑ አለ ቤት ውስጥ በቃ።
አልበሙን የተዘጋጀው ሳይ ማልቀስ ጀመርኩኝ። እዛ ወንድሙን ታላቅ ወንድሙ አለ እቅፍ አድርጎኝ በቃ አይዞሽ እኛ አለን ከጎንሽ ነን አታልቅሽ፣ እህትየውም በቃ አይዞሽ አታልቅሽ፣ ሰው ሁላ ለእኔ ነው ግራ የገባው፣ አታልቅሽ፣ ተረጋጊ፣ ጠንክሪ ምናምን አለኝ። ከዛ ፎቶ አምጥቼ ሳይ ደብዳቤ የጻፈው ደብዳቤ አየሁኝ። የጻፈው ደብዳቤ አለ፣ መናገር እችላለሁ። የጻፈው ደብዳቤ አጭር ነገር ነው የጻፈው። ስደት በጣም ብዙ ውጣ ውረድ አለው አለ። በጣም ብዙ ውጣ ውረድ አለ። በስደት ተፈትኛለሁ፣ ግን በስደት እግዚአብሔር ክሶኛል። ባልሰደድ ኖሮ እሷን አላገኛትም ነበረ። እኔ የረሳኋቸው የተጋባንበት ቀን የጻፈው በቃ የረሳኋቸው ቀኖች ደስ የሚል የጻፋቸው እግዚአብሔር እሷ ሰጥቶኛል። የእናቴ ምርቃት ያገኘሁት እሷ ሲሰጠኝ ነው፣ ክሶኛል። በጣም መጥፎ ስደት ቢኖረው እግዚአብሔር በእሷ ክሶኛል የሚል ደብዳቤ ሉክ ነበረ። እሱን ይዤ ወጣሁ የጻፈው። ከዛ በኋላ በቃ እህቱ መመለስ አትፈልግም ነበረ። እህቱ መመለስ አትፈልግም ነበር። አንዳንድ ነገሮች አሉ ቤት ውስጥ ምናምን። ከዛ ሱቁም ሄደን ሱቅ አየን። ሱቁንም አየሁኝ። ሱቁ መጀመሪያ ከነበረበት ካፒታል አይደለም ወረደ። ያው በሰራተኛም ሰራተኛም ያሰራ ነበረ። ትንሽ ካፒታሉ ዝቅ አለ። ዝቅ ሲል በቃ ነገሮች እኔ አልኩኝ እኔ እሱን ያፈራው ነገር ከሱ በሆኝ ያፈራሁት 05 ሳንቲም አልፈልግም። በቃ እኔ አልፈልግም። የሁለታችን ህይወት መበላሸት የለበትም። አንቺ እዛ ጋ ብዙ support አድርገሽናል። በቃ ይሄ ሱቅ ልቅምቅም አድርገሽ ወስደሽ ለራስሽ የሆነ ነገር አድርግ። እኔ አልፈልግም አልኩት። የእሱን ነገር ምንም አምጥቼ ማጠቀም አልፈልግም። የምፈልገው ቲሸርት ነበረ። የእሱ የቀየረው ቲሸርት፣ የጻፈልኝ ደብዳቤ፣ እሱን ይዤ ወጣሁ። አልበሙም ይዤ ወጣሁኝ። ሌሎች ነገሮች ምናምን በቃ እኔ አላቅም። ለማሰብ መረጋጋት አለብኝ። ስላልተረጋጋሁ እኔ ሶፋ አውጥቼ የት ነው ማድረገው? ፍሪጅ አውጥቼ የት ነው ማድረገው? እንደ በቃ ቤት የተበተነ ነገሮች ሁላ ብትን ብለዋል። ለመረጋጋት ጊዜ ያስፈልገኛል ነው አልኳት። ከዛ እሷ ፍቅረኛ አብሯ ስለነበረ ነገሮች የእሷ ነገሮች መስመር ያዙ። እሷን ነገሮች አመቻቸች። ሱቁን ምኑን ምኑንም እንትን አረገች። መረጋጋት ጀመርን። ተመልሼ መስቀል ቤተሰቦቹ ጋር መጣሁኝ። ቤተሰቦቹ እናትየው mother መጡ መኝታ ቤት። ይኸውልሽ ልጅ ያሉ አንዲት እንባ እንዳታለቅሽ፣ እኔ ካለቀስሽ ባንቺ ነው ማዝንብሽ። ለልጄ መክፈል የነበረብሽ ሁሉ ከፍለሻል፣ ሁሉም ሆነሻል። እኔ አሁን እንድታለቅሽ አልፈልግም። በዚህ ምድር ላይ እሱ ስቶልን የሄደው አንቺ ብቻ ነሽ። በቃ እሱ ስናስታውስ የሚወዳት ልጅ ብለን የምናስበው አንቺ ብቻ ነሽ። ስለዚህ እኛ እንድታለቅሺ እንድትሰበሪ ምናምን አንፈልግም። በቃ መጠንከር አለብሽ ምናምን ይሉኛል ሁሉም። ግን በቃ እዛ ሰው ሁሉ ሲያይ ይላል፣ ከንፈር ይመጥልኛል። በዛ ሰዓት ደግሞ ውስጤ በጣም ይጎዳል፣ አለቅሳለሁ። እቺ ናት ወይኔ እቺ ናት እኮ ምናምን ሲሉኝ በቃ አለቅሳለሁ፣ ውስጤ ይጎዳል በጣም። በቃ ሰው ሁላ ከንፈር ነው የሚመጥልኝ፣ ወይኔ እቺ ናት እኮ ሚስት እቺ ነበረች እኮ ሙሽራው ምናምን ይላሉ። ከዛ በኋላ በቃ እግዚአብሔር ሆይ፣ በጌታ ሆይ፣ በቃ ስለወደድከኝ ፈተንከኝ አይደል አልኩት። በቃ እኔ ወደው ነበር፣ ከኔ በላይ ወደድከው ጠራኸው አይደል አልኩት። ሲጀመር እኔ አብሮኝ ያለ ቃል አስገብቶኛል ስላልሰበር ድጋሚ ልቆም ቃል ትዝ ማለት በቃ የተረጋጋሽ የምታስታውሳቸው ነገሮች አሉ። መጀመሪያ የላከልኝ voice ኦች አሉ። Voice ኦች አዳምጣለሁ። እናቴ አባ አምጥታ ስልክ እንድደልት ቀፎ ስልክ ፎቶ እንድደልት አደረገችኝ ምናምን። እኔ ግን የእሱ የተጻጻፍኩት እንዳያዩብኝ ድምፁ ሌላ ዋትሳፕ ላይ አስቀምጬዋለሁ። እገባለሁ፣ ሲናፍቀኝ ድምፁ እሰማለሁ። ሜሴንጀር አሁንም still አሁን ድረስ አሁንም አሁንም እየገባሁ እሰማለሁ። ድምፆች አሉኝ። ምናልባት ሚዲያ ላይ ስለማለቅ ያው እናቴ ለማስደሰት ብዬ ነው፣ እናቴ ደስ እንዲላት ብዬ ነው እንጂ አለ ፎቶዎቹ እኔ ጋ አሉ። በቃ ድምፆቹ አሉኝ፣ አሁንም እሰማለሁ። ከዛ በኋላ በቃ ወይኔ መድኃኒዓለም ሆይ በቃ ተፈተን ፈተና ይሄ ነው ለምን አልኩ። ለምን እግዚአብሔር ሆይ አግዘኝ፣ እሺ ጉልበት ሁነኝ እግዚአብሔር ሆይ በቃ ወደድክ አይደል ይሄ ነገር አመጣህብኝ፣ ስለወደድከኝ ነው አይደል ያመጣኸው። እሺ አቅም ሁነኝ፣ እሺ እንድቆም ብቻ ብርታት ሁነኝ፣ መጥፎ ነገር በቃ እንዳላስብ ማለት እኔ የሆነ ነገር ብሆን እናቴ ታሳዝነኛለች። ወይኔ ወንድሜ እንዴት እንደሚሆን እንዴት አይን አይኔን እንደሚያየው ከአሁን አሁን የሆነ ነገር ሆነች ይለኝ እግዚአብሔርን በጣም ነው የሚጨንቃቸው። አንዳንዴ በቃ ለእነሱ ስል የምትያቸው ነገሮች አሉ። ከዛ እናቴ ጋር በቃ ስቀመጥ ስልኬን ወሰዱት፣ ደላለቱብኝ። ያም ሆኖ ግን በቃ መጥፎ ነገር ራሴ በቃ ተስፋ እስከ መቁረጥ እኔ በቃ ካሁን በኋላ የሚወደኝ ሰው የለም፣ ማንም ሰው ህይወቴ ውስጥ የሚገባ ሰው የለም። እኔ ድሮም ሰው አይወደኝም፣ ድሮ እኔ የሚወደኝ የለም። በቃ እግዚአብሔርም ጠልቶኛል ሲጀመር እንደዛ እያልኩኝ ከራሴ ጋር ማሰብ ምናምን ጀመርኩ። ከዛ እናቴ ጋር ስቀመጥ እናቴ በቃ ልጅ አይዞሽ ሁሉም መልካም ይሆናል ትልና ግን በመሀል ሆዴ የሚያስብስ ነገር ትነግረኛለች። ሆድ የሚያስብስ ነገር ያው እናት ስለሆነች እሷን በቃ የኔ እንትን ለአንቺ እንትን ብሎ ነው ስትለኝ ይከፋኛል። በቃ አሁን አባቴ ጋር መሄድ አለብኝ ብዬ አባቴ ጋር ሄድኩኝ። ከዛ አባቴ ጋር ቁጭ አልኩኝ። ከአባቴ ጋር ተቀመጥኩኝ። ከእናቴ አባቴ ላይ ሞራል መስጠት ውስጤ ጥግን ያረገኝ ይሰማኛል። አባቴ ጋር መቀመጥ ጀመርኩኝ ከ father ጋር። ከዛ father ምን አለኝ፣ በቃ አለኝ፣ ይኸውልሽ አለኝ፣ አንቺ መልካም ነገሮች ሁሉ አድርገሻል፣ እግዚአብሔር ደግሞ ይወድሻል፣ እመኚ፣ እግዚአብሔር ደግሞ ይክስሻል። በቃ አንቺ በልብሽ አለ፣ እሱ ልብሽ ውስጥ ነው ያለው። ጠንክሪ፣ በቃ እንድጠነክሪ ነው የምፈልገው። ቆንጆ ጥሩ ጥሩ ነገሮች ይነግረኝ ጀመር እሱ። በቃ በርቺ። ከዛ ሀገር ቤት ሄጄ የገጠር ሰው ሆንኩኝ። ምንም የገጠር ሰው በቃ አካውንቴ ላይ የተወሰነ ብር አለ። አዲስ አበባ ብሄድ እሱ ብር እንዳይጠፋብኝም አይደለም አለኝ። አዲስ አበባ መቀመጥ እችላለሁ። ግን እኔ ቤቴን እኖራለሁ ብዬ ያሰብኩ ሴትዮ ከአጎቴ ሚስት ጋር ምናምን መቀመጥ አልፈለግኩም። More እንዲከፋኝ አልፈለግኩም። ከዛ ክፍለ ሀገር ቁጭ አልኩኝ። እንጨት እለቅማለሁ፣ ወንዝ እሄዳለሁ። በቃ የክፍለ ሀገር ልጅ ሆንኩኝ። ማዳሜ ትመለሻለች ስትለኝ እኔ እኮ ጥሩ ላይ አይደለሁም፣ አይምሮ ጥሩ አይደለም አልኳት። ችግር የለም፣ እኔ ነኝ አይደል የከሰርኩት፣ ቪዛሽም ትኬትሽም ሁሉም ነገር የከሰርኩት እኔ ነኝ አይደል፣ ችግር የለውም አለችኝ። ካርጎ አደርግልሻለሁ፣ እቃዎችሽ ላይ ይላካሉ። ግን አንቺ እኔ የምፈልገው አንቺ ብቻ ጠንካራ ሁኚ፣ ህይወትሽ ላይ ያማረ ይሆናል። እባክሽ እለፊ፣ ይሄ challenge ብቻ እለፊ ምናምን አለችኝ። እሺ እቃዎቼም ካርጎ ተደርጎ አዲስ አበባ አጎቴ ተቀበለ። እኔ ክፍለ ሀገር ገባ። የእናቴ ድሪያ ለብሳለሁ፣ እበት እዝቃለሁ ምናምን በቃ የክፍለ ሀገር ልጅ ሆንኩኝ። በቃ በዛ በምሰራው ነገር ትንሽ አይምሮ ሰላም እየሰጠው መጣ። ትንሽ ትንሽ በቃ በማድረጋቸው ነገሮች አባቴ ጋር ለመዳን ነበረ። አባቴ ማህደም ጀመርኩኝ። በቃ አባቴ treat ማድረግ ጀመርኩኝ። እሱ በማድረግለት ነገር እኔ ሰላም ማግኘት ጀመርኩኝ። ለአባቴ በማድረገው ነገር አባቴ ደግሞ ወረዳ ላይ በጣም ስብሰባ ይጠራል፣ ትልልቅ ቦታ ይጠሩታል። ሲጠሩት no ልጅ ያለች አልመጣም ይላል። ልጅ ያለች እሷ ስላለች እሷ ትቼ መምጣት አልፈልግም አልችልም ይላል። ከዛ እንግዶቹ እዛ ይመጣሉ። እነሱን መንከባከብ፣ አባቴን መንከባከብ ይመርቀኛል። ልጅ ያለኝ ካሁን በኋላ ነገሮች ሁላ መልካም ይሆናሉ። ደግመሽ ትቆሚያለሽ፣ ወላሂ ያለኝ ደግመሽ ትቆሚያለሽ አለኝ። ትቆሚያለሽ፣ ታልፊዋለሽ፣ ይሄ ነገር ታልፊያለሽ፣ በቃ ተፈትነሻል፣ ጠንካራ ሁኚ፣ ታልፊዋለሽ፣ ነገሮች ሁሉ መልካም ይሆኑልሻል ምናምን አለኝ። ከዛ በቃ እዛ ቁጭ አልኩኝ። አዲስ ከ father ጋር ቁጭ ባልኩበት time ላይ አሁን 8 ወር ደረሰ። በቃ 8 ወር በዛ time ላይ አለመረጋጋት አለ፣ ማልቀስ አለ፣ መነፋረቅ አለ። ሄዳለሁ መቃብር ላይ አለቅሳለሁ፣ ጭር ባለበት መቃብር ከሱ ጋር ነገሮች ሁሉ ምናምን በቃ ከዛ በኋላ ግራ ገባኝ ነገሮች። አሁን የሰዎች ምላስ አለ። ሰዎች ምላስ የሚያመጡልኝም ትላንትና እከሌ መጥፎ ነው ተጠንቀቂ ያላለኝ ሰው ብዙ ነገር ይዞ ይመጣል። ብዙ ነገር የሆነ ነገር ሲመጣ ጨምሮ የሚያወራልሽ አለ። በቃ የሆነ ነገር እኔ ነኝ ባሌ ማቀው፣ እኔ ነኝ አብሮኝ ይኖረው፣ እኔ ነኝ ብዙ ትዝታዎቹ እኔ ጋ ያሉት እና ብዙ ነገር አይምሮ የመረበሽ ይጀምራል ነገሮች። በቃ ያየሁት እንደ ማበድ አደረገኝ። እንደ ማበድ ታውቂያለሽ፣ መፍራት ጀመርኩኝ። ያበድኩ ነው እንዲህ ምናምን ነገር በቃ ምንም መፍራት ፈሪ እንደዛ። ከዛ እንዳልኩሽ በቃ ከአባቴ ጋር ከተቀመጥኩ በኋላ ወንድሞቼ ከ South Africa ይደውላሉ። እኛ አለን ከጎንሽ ነን፣ እኛ አለን፣ ምንም ነገር አይቸግርሽ፣ በቃ አለን አለን አለን። ወይኔ በቃ ብዙ አለን የሚሉኝ አሉ። አለን ከጎንሽ ነን፣ ታልፊዋለሽ። በዛ ሰዓት ላይ ያንን ንግግር ነው የምፈልገው በቃ። ከዛ በኋላ ወይኔ ውቢት አልኩኝ ለራሴ። በቃ በህይወቴ ውስጥ ራሴ ለራሴ የሆነ ነገር ራሴ መወሰን ያስደስተኛል። ራሴ ማሰብ፣ ራሴ መወሰን። ከዛ ውቢት ይሄ ወደቅሽ፣ በቃ ይሄ ፈተናሽ ነው። በቃ አላየሁትም፣ ቀብሮ ጠበቁኝ፣ ምንም ነገር የለም። በቃ እሱ ልቤ ውስጥ አለ። ብዙ ደስ የሚሉ ትዝታዎች አሉ።
እንዴ አስክሬኑን አላየሽም እንዴ? አሳየኝ ስትይ ነበር እኮ።
ያላየሁት ምንም ነገር ወስዶ
እንዴ አንቺ በ24 ሰዓት ውስጥ አይደል እንዴ የመጣሽው? ለምን ይቀብሩታል? አንቺ ሳታይ አስክሬኑን?
አልጠበቁኝም። በዛ በአደጋው በተፈጠረ ሰዓት ላይ ቆሳስሎ ነገር ምናምን ስለነበረ አላስቀምጡ።
የፈለገ ነገር ቢሆን እንዴ እንዴት እርምሽን ይቆርጥልሻል ብለው ያስባሉ። እኔ እኮ ያየሽው መስሎኝ ነበር።
አላስቀመጡ።
ግን አንቺ ከዱባይ ስትገቢ እሱ already ተቀብሮ ነበር ወይንስ ነበር አስክሬኑ አልተቀበረም፣ ግን እንድታይ አልተፈቀደልሽ?
እኔ ሰኞ ማክሰኞ ነው የገባሁት። ሰኞ ነው የቀበሩት። ሰኞ ቀብሮ ነው።
የሞተው እሑድ ነው።
ቅዳሜ ማታ ደውዬለታለሁ ብዬሻለሁ አይደለ? ረጅም ሰዓት ሳወራው ሳወራው እሱ ለመጨረሻ መሰናበቻ ነው። በቃ ውስጥ ነግሮኝ ነው ቻው ያለኝ ስደውል፣ ቻው ያለኝ ስደውል።
No፣ የመጨረሻውማ ቀበሌ ጉዳይ አለኝ ያለሽ ቀን ነው።
ቅዳሜ እኮ ቅዳሜ ቀን፣ ቅዳሜ ማታ ነው ያ የተፈጠረው።
ቅዳሜ ማታ አንቺ ስታወሪው ቀበሌ ጉዳይ አለኝ ሲልሽ እሱ የት ነበር?
ከዛ ከሰውየው ከሚስትየው ባል ጋር ተጣልቶ እንትን ፖሊስ ጣቢያ።
ፖሊስ ጣቢያ ነበር።
ፖሊስ ጣቢያ።
እንዴ፣ ቀን ቀን ፖሊስ ጣቢያ ሄደው ነው ማታ እሱ ሰው ልኮ አስጠርቶ ያስገደለው?
ያ ፖሊስ ጣቢያ ወጡና ባለመከራከር ባለመግባባታቸው ፖሊስ ሁለቱም በእንትን ፈታቸው፣ ሁለቱም ለቀቃቸው። ከዛ ወደ ቤት ሲመጣ
ፖሊስ ጣቢያ ሆኖ ነው ቀበሌ ነኝ ያለሽ ቅዳሜ ለታ።
ያሳስረው ነበረ የፈለገው፣ እሱን አልበረደለትም። ከዛ እና ውጣ ብሎ ምናምን ነገር አስወጥቶ ነው ምንም እንደተፈጠረ በቃ እኔ የማውቀው ነገር የለም። ከዛ እንደዛ ተፈጥሮ ተቀብሮ ምናምን ነው አሳዩኝ ስላቸው የለም፣ ከአሁን አሁን የለም። በቃ ባዶ መቃብር ሄጄ መቃብር ነው ያየሁት። የመቃብር ቦታ ረጅም ጊዜ እዛ ሆን ነበረ፣ ለረጅም ጊዜ ቅርብ ነው ከኛ ጋር። ከዛ በቃ ወደቅኩኝ። ነገሮች ሁላ ከበዱኝ። ምንም ከሰው ጋር አልግባባም፣ ከእናቴ ጋር አልግባባም። እንደውም ከአባቴ ጋር ነው፣ አባቴ ጋር ነው። አባቴ ትንሽ treat ያደርገኛል፣ እሱ ጋር ነው። በቃ ነገሮች በቃ አስጠሉኝ። ሰው አያወራኝም። ወይኔ በኢየሱስ በጣም አስጠላኝ ነገሮቹ። ራሴ ባጠፋ፣ ራሴ ለማጥፋት በጣም ቅርብ ነኝ፣ ግን እንዴት አድርጌ ነው ማጠፋ? ፓናዶል ነው ክሎሪክስ አላገኝ፣ ማዳም ቤት አይደለሁም ምንድን ነው እንጂ ራሴ ለማጥፋት ready ነኝ። Ready በቃ ራሴ ለማጥፋት።
አዎ፣ ግን ሳትሰቃይ ነው መሞት የምትፈልጊው። ረጅም ሰዓት መቆየት አትፈልጊም። አሁን መሰቀል አሰብሽ እና እስከምንፈራገጥ ነፍሴ እስከምትወጣ ያለው ነገር አንቺ የሆነ ነገር እንደዚህ ዋጥ አድርገሽ ጸጥ የሚያደርግሽ ነገር ነበር ስትፈልጊ ነበረው።
ከዛ በኋላ በቃ ቁጭ አልኩኝ እዛው አባቴ ጋር እንዳልኩሽ ቁጭ አልኩኝ። ረጅም ሰዓት ረመዳን ገባ። ከሱ ጋር አወራ ምናምን ራሴ ምን ማድረግ እንዳለብኝ። ከዛ እዚህ ያሉ ጓደኞች የነበሩ መመለስ አለብሽ በቃ ማለት ደህና ልትሆኝ ሁሉም ነገር ትተሽ ውጪ፣ ከዛ መውጣት አለብሽ ከዛ ሀገር ውጪ አሉኝ። ከዛ ማውቃቸው ልጆች ነበሩ፣ ቪዛ ላኩልኝ እና visit እስካሁን እስካለሁበት ነው የምነግርሽ ሀቡ፣ እስካሁን እስካለሁበት አይደለም የምነግርሽ። Okay። ከዛ በኋላ ጓደኞቼ እንደዚህ አደጋ እንደተፈጠረብኝ በክፉም በደጉም ያውቁኝ ጓደኞች አሉኝ። ቪዛ ላኩልኝ እና መጣሁ። ስመጣ ኤርፖርት ላይ መለሱኝ። በቃ ሽሽ ጥፊ ጥፊ ነው የሚለኝ። እዛ ሀገር አስጠላኝ ነገር፣ እዚህ ሀገር በክብር አግብቼበት እንዴት ሀገሬ ላይ ህልሜ ተነጠቅኩኝ? እንዴት መኖር እችላለሁ? Account ውስጥ የተወሰነ ብር አለ፣ የልጆች ቡቲክ ቤት ከፍቼ የሆነ ነገር ማድረግ እችላለሁ። ግን በቃ አስጠላኝ። ተስፋ ቁርጥ፣ ተስፋዬ ምንም ደስ የሚል ነገር የለኝም። ውጪ ሂጂ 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 ይለኛል። በቃ ሂጂ። ከዛ በቃ ልወጣ አጋጣሚ ሲሄድ 23 23 ኪሎ ሻንጣዎች ልብስ አሉኝ ብዬሻለሁኝ አይደለም። ከዛ የሆነ ነጋዴ አውርቻት ቤት አሁን አለብሰውም አይደል ይቀመጣል። ነይ ተረከቢኝ አልኳትኝና ነጋዴ አመታ በአሪፍ ዋጋ እሷን ተረከበችኝ። ብሩን የሆነ ቪዛ የቻሉ ልጆች አሉ፣ በብሩ ቲኬት ቻልኩበት እና ከዛ ተመልሼ ኤርፖርት ገባሁኝ። ኤርፖርት ስገባ ከዛ ኢሚግሬሽን ምናምን መለሱኝ መለሱኝ። አይሆንም አታልፊም አሉኝ። ማርያም በጣም ስቅስቅ ብያለሁ።
ምክንያት ለምን በአዲስ ቪዛ? የዛን ጊዜ ቅርብ ጊዜ ነው መሰለኝ፣ ከኮሮና በኋላ ነው ምናምን የመጣ። በአዲስ ቪዛ ሰው አያሳልፉም። ኢማራት ID በአዲስ ቪዛ አትወጭም ተባልሽ።
ያው በ visit ቪዛ አታልፊም ምናምን አሉኝ እና መለሱኝ። አሁን እሺ ምንድን ነው የምሆነው? እኔ መጥቼ በቃ ጓደኞቼ አስረስቶ treat የሚያደርጉኝ አሉ። ለምን አልኩኝ። በጣም እንትን አድርገኝ ስቅስቅ ያለቀስኩኝ እና የሆነች ሴት ፖሊስ አለች። እኔ እኮ እንደዚህ በ emergency ገብቼ ነው፣ ኢማራት የኖርኩበት ሀገር ነው፣ ንብረት አለኝ ምናምን መሄድ አለብኝ ምናምን ስላት ነው አትሄጂም አይቻልም ምናምን አለችኝ። ከዛ አንድ ፖሊስ ወንድ ነው፣ ሄድኩኝና በቃ አንተ አታውራ አልኩት። እኔ አዳምጠኝ አልኩት። የሚያዳምጠኝ ሰው ፈልጋለሁ፣ በቃ አዳምጠኝ፣ እውነት የሚያዳምጠኝ ሰው ፈልጋለሁ ምናምን አልኩትኝ እና ከዛ እኔ በ emergency ነው የገባሁት፣ ባለቤት የተገሎብኝ በአደጋ ነው የገባሁት። ይኸው ለዚህ ደግሞ እነ ጉርሻ page ፖስተውታል፣ ትልልቅ የፌስቡክ ሚዲያ ዘግበውታል። ገብተህ አልኩትኝ እና ትልልቅ የሚዲያዎች አምጥቼ ያሳየሁት። ይኸው ይሄ ማለት እቺ ሴት ማለት እኔ ነኝ፣ እቺ ሴት ማለት እኔ ነኝ እና መውጣት አለብኝ፣ ንብረት አለኝ እዛ ሀገር መመለስ አለብኝ ምናምን ነገር ስለው ከዛ እሺ እኔ ምንም ማድረግ አልችልም፣ ምንም ማድረግ አልችልም፣ ግን የኢሚግሬሽን ዋና ኃላፊ አቶ አሸናፊ ይባላል። ሄደሽ ልክ እኔ እንዳስረዳሽኝ ሄደሽ ተናገሪ ለሱ ምናምን አለኝ። ከዛ እሱ ጋር ለማለፍ ቢሮ ግን በጣም ከባድ ነው፣ hard ነው፣ መንገድ ላይ ይዘጋጋል ምናምን። ከዛ እንደምንም አድርጌ ንሽ ሄድኩኝ፣ አቶ አሸናፊ ቢሮ ሄድኩኝ። እንደምንም መንገድ ላይ ፖሊሶች አላሳልፍ አሉኝ። ከዛ በኋላ ሄድኩኝና አንተ እባክህ እኔ አልኩት በዚህ ሰዓት የሚያዳምጠኝ ሰው ብቻ ነው የምፈልገው፣ ምንም የሚያወራ ሰው አልፈልግም፣ አዳምጠኝ አልኩት። ዋና የኢሚግሬሽን ዋና ነው አስበሽዋል። ከዛ ይኸው ሚዲያ ላይ ገባሁኝ እና ጉርሻ page ን ታውቂዋለሽ። ጉርሻ page ሁለት ጊዜ ስለኛ ፖስቶታል። ይሄቺ ማለት እኔ ነኝ አልኩት። በቃ ጦልክ ብዬ ከስቼ የድሮ ምናምን የለም። በጣም ነው በቃ በጣም ነው ማስጠላው። የድሮ የነበረኝ ወዝ የለም። ሀዘን በውስጤ ነው ያመቅኩት። ወደ ውስጥ ነው ማለቅ ሰው በቃ ነገሮች ቁጭት አለብኝ። ስቅስቅም ያልተኛም ትራሴ ብስብስ ነው የሚለው ተኝቼ አለቅሳለሁ። ከዛ አዳመጠኝ፣ እስከ ማውራ አዳመጠኝ። የኢሚግሬሽኑ ዋናው አዳመጠኝና ምንም ሳይለኝ እጄ እንደዚህ ያዘው፣ ጭብጥ አደረገኝና ያዘኝና የት ስለው plane ላሳልፍሽ አለኝ። ከዛ ሰዓቱን አየሁና አሁን ማለፍ አትችይም፣ ነገ አሳድሰሽ ምናምን አለኝ። እና ነገስ ባያሳልፉኝስ ምናምን ስለ ነው ታልፊያለሽ ምናምን አለኝ። እና ትኬት 5,000 ከፍዬ ድጋሚ አሳድሼ መጣሁ። ስመጣ በማግስቱ አሳለፈኝ። መጣሁ፣ ኢሜሬት መጣሁ፣ ድጋሚ መጣሁ። ማዳም ሄጄ ጠየኳትኝ ስላረገችልኝ አብራኝ ስለነበረች አመሰገንኳት። ሄድኩኝ ልጆቿን ጠየቅኩኝ። እሷም more ምንም በቃ ካሁን በኋላ ምንም እንትን አይልሽም፣ professional በሆነ group ቁጥርሽ እለቀዋለሁ፣ አውሮፓ ቤት ትገቢያለሽ፣ ጥሩ ጥሩ ስራዎች ትሰሪያለሽ። በቃ እኔ አቅሻለሁ የከፈልሽ ዋጋ፣ በቃ ምንም የምታደርጊው ነገር የለም፣ ተጋፈጩ፣ ህይወት ነው በቃ ይሄ ተስፋ መቁረጥ የለብሽም አለችኝ። ሴቷ በጣም የተማረች ሴት ናት። በጣም እኔ ባመሰግናት ራሱ ደስ ይለኛል በጣም። ከዛ በኋላ ኢጃዛ ከአየር መንገድ ሄዶ የተቀበሉኝ ልጆች አሉ። ሊሊ ትባላለች ኢጃዛ ቤት። ሊሊ በጣም አመሰግናለሁ። በዚህ ማመስገን የምችል ከሆነ ሀቡ ያደረጉልኝ ልጆች ብዙ በሀዘን ሰዓት አብሮኝ የነበሩ ልጆች ማመስገን እፈልጋለሁ። ሀቡ ሊሊ በጣም አመሰግናለሁ። እስከ አየር መንገድ መታ driver ይዛ መታ ተቀብላኛለች። ከዛ በኋላ ቁጭ አልኩኝ 2 ወር። በቃ አይምሮዬ ይጥለኛል፣ እወድቃለሁ። ሀቡ ፀሐይ ሲመጣኝ እወድቃለሁ ይመስለኛል። ውስጤ ተጎድቷል። ምንም በቃ ውስጤ ተጎድቷል። ሊሊ መንጃ ፈቃድ አሰርታ ልታሳድስ የሆነ office ስትል መንገድ ላይ ወደኩባት። እወድቃለሁ፣ በቃ ያዞረኛል፣ እወድቃለሁ። ሽንት ቤት ላይ ወደኩኝ። መጽሐፍ ቅዱስ ያመጣሉ። ስራ ለመግባት አቅም የለኝም። አቅም የሚባል ነገር የለኝም። አለቅሳለሁ። መጽሐፍ ቅዱስ ያደርጉብኛል፣ ውሃ ሲደፉብኝ ያለው በቃ ቁስል ታውቂያለሽ፣ ቁስል በቃ ውስጤ ስብር ብሏል። ግን ላለመሞት ታገላለሁ። ያ challenge በጣም እታገላለሁ። ከዛ በኋላ እነሱ ጋር እንደዚህ የሆንሽማ ስራ አትገቢም፣ ቁጭ በይ ቁጭ በይ አሉኝ። ኢጃዛ ቤት ቁጭ አልኩኝ። Treat ያረጉኝ ምናምን ፀጉሬም ከኢትዮጵያ ስመጣ የተሰራሁትን ፈቱኝ። በቃ የሆነ ሰላም የሚመልሰኝ ነገር treat ማድረግ ጀመሩ። ወድቃለሁኝ፣ ሰላም አይደለሁም። ፀሐይ ካየኝ ወድቃለሁ፣ ይነስረኛል ምናምን። ከዛ በኋላ 2 ወር ከተቀመጥኩኝ በኋላ ቪዛዬ በአንድ ወር መጥቼ ነበር፣ አሳደስኩትኝና ወንድሞቼም እንደገና ደግሞ የ mother ወንድምም አሜሪካ አለ፣ እሱንም support አድርጎኝ ቪዛዬ ወደ 3 ወር ነበር አሳደስኩትኝ። አሳደስኩት። እቺ ማዳም የምታቀኝ ማዳም ነበረች። ቁጥር የ post አደረገችው እና በ group ፈረንሳይ ዜጋ የሆኑ ቤት ስራ ገባሁኝ። ስራ ገባሁኝ። አልናገርም፣ ህመሜ አልናገርም፣ አይቀጥሩኝም ብዬ ነው የምፈራው። እንደዚህ ባልሞቱ እንደዚህ ተጎድቼ ካልኳቸው ልጅ happy face የሆነ ደስተኛ ሆነሽ አይደል ልጅ የምትይዡ፣ እንደዚህ ስቃይ ያሳለፍኩኝ ካልኳቸው አይቀጥሩኝም ብዬ ምቅ ነው ማድረገው። ሽንት ቤት ገብቼ ሽንት ቤት ውሃ ከፍቼ አልቅሼ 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 እወጣለሁ። ከዛ ሽንት ቤት እቆያለሁ፣ አልናገርም። ከተናገርኩ ማንም ይቀጥረኝ የለም። በቃ አላቅም፣ እንዴት እንደምነግርሽ አላቅም። ከዛ አለቅሳለሁ። ፎቶ ምናምን ከሚዲያ አስጠፍቻለሁ። ያ ያደረኩት እናቴ በአባ አስገዝታኝ ነው። በቃ እንዳላረግ ምንም ነገር ይዤ እንዳላመጣ እኔ እንድኖር ከፈለግሽ አለች። እኔ እንድኖር ከፈለግሽ በቃ ልብሽ ውስጥ አለ አስቀምጪ በቃ አለች። ከዛ በኋላ ሽንት ቤት ገብቼ አልቅሼ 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 አይኔ አብጦ ነው የሚወጣው። ሴቷ አተኝም እንዴት ትለኛለች፣ ማታ እንቅልፍ አተኝም እንዴ ነው የምትለኝ። ያንን ከበደኝ። ያንን በቃ ከወደቁበት መነሳት ማለት የዛ ጋር በጣም ከበደኝ። ህፃን ይዛለው፣ ልጁ ማታ ይነሳል፣ አስተኛለው። የራሴ ህመም አለብኝ፣ ብዙ ትውስታ አለብኝ፣ በጣም ብዙ ነገሮች አሉብኝ። ፌስቡክ ላይ አለ፣ ፌስቡክ ላይ ድምፁ አለ፣ ያወራ ነው አለ። አንድ ቀን በመጥፎ ነገር አውርተን አናውቅም። በጣም በክብር በጣም ተዋደን ያወራናቸው ነገሮች ሁሉ አሉ። ብዙ ነገር ያስረሳኝ ሰው ነው። ከዛ 5 ወር ከሰራሁኝ በኋላ ደሞዜም አሪፍ ነበረ። ወረቀቱን እነዛ support ባረጉኝ ልጆችን በቤተሰብ በ family ለ2 ዓመት ቪዛዬን አሰራሁት። በቪዛዬን አሰራሁት ወደ 2 ዓመት 9,000 ከፍዬ አሰራሁት። ከዛ እዛ ቤት መተኛት አልቻልኩም ነበረ ማዳም ቤት። ለምን እንቅልፍ ማታ ማታ እነሳለሁ። የራሴ ብዙ ብሶት ስላለብኝ ከእንቅልፉ ጋር መጋጨት ጀመረ፣ ይጋጭብኛል። ማታ አለቅሳለሁ፣ አይኔ ያብጣል፣ ትራሴ ብስብስ ነው ብለው እኔ እንደዚህ ሚዲያ አላለቅስም። በቃ ሽንት ቤት ምናምን እንደዛ ነው ማለቅሰው። ውሃ flash ከፍቼ ውሃውን ከፍትና አልቅሽ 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 ይወጣለሁ። ከዛ በኋላ ማዳም ትንሽ የሆነ fresh ናት፣ የመጀመሪያ ልጇ ስለሆነ እንደ መጀመሪያ ማዳሞች መሆን አልቻለችልኝም። ስራውን ለቀኩት። ስራው ለቀኩት፣ ወጣሁኝ። ኢጃዛ ቤት ከሌላ ማቃቸው ሌላ ደግሞ
ማለት ምን ሰዓት ላይ ነው ሽንት ቤት የገባሽ የምታለቅሽው? ማለት ማታ ማታ በቃ እሱ ዝም ብሎ ትዝ እያለሽ?
ትዝ ይለኛል፣ አለቅሳለሁ። የሆነ ሲከፋኝ ምናምን አለቅሳለሁ። ሽንት ቤት ገብቻለሁ። ልጁ ስለሚተኛ ገብቼ ሽንት ቤት ነው ማለቅሰው። አይኔ ያብጣል። ማታ ስተኛ አለቅሳለሁ።
ሁሌ ማታ ማታ እየገባሽ እሱን እያስታወስሽ የምታወሩትን የሆነውን ሁሉ እያስታወስሽ ታለቅሻለሽ።
ለእናቴ ቃል ገባሁልሽ። አሁን እኮ በቃ ረሳሁት እላታለሁ። እንደ ለእናቴ ደህና ነኝ አሁን እኮ በቃ ምናምን እንደሷ እንደዛ እላለሁ። ግን እዋሻለሁ፣ አለቅሳለሁ። ለምን ድምጾቹ still አሁን ድረስ አሉኝ ድምጾቹ። በቃ ፎቶ mother ፎቶ አታይም። በቃ እሷ ደህና እንድትሆን ወንድሜም እንዲጨነቁ አልፈለኩም። More በቃ እኔ አንዴ አምጥቶታል፣ እነሱ እንዲያስቡ አልፈለኩም። ፎቶ አጠፋው ምናምን። ከዛ ሌሎች ልጆች ጋር ሄድኩኝ፣ ጓደኞቼ ጋር፣ ሌላ ልጆች ጋር አሉ። እሱ የምታውቀው ሌላ እሱ ከዚህ በፊት ሻንጣ ምናምን ያስቀመጠችልን ያገዘችን ወርቄ ትባላለች። ወርቄ እሷ ጋር ሄድኩኝ። እሷም treat አረገችኝ፣ ትንሽ ትንሽ treat አረገችኝ። ከዛ በኋላ በቃ መጋፈጥ ጀመርኩኝ የህይወት እንትንን ባገኘሁት part time። ከዛ በቃ ግሎባል ስራ አገኘሁ። ግሎባል ቪሌጅ ታውቂዋለሽ? እዛ ገባሁኝ። ትንሽ እዛም customer ሳገኝ ፈገግታ መጣ። ነገሮች ትንሽ መቀየር ጀመሩ እና ግን ደህና አይደለሁም። ውስጤ የሆነ የሚቀይረኝ ነገር አለ፣ አለመረጋጋት፣ የውስጥ ያሉ ነገሮች አልቅሼ በጣም አልወጣልኝም። በቃ አስክሬን ስላላየሁ ነገሮቹ የሆኑ ነገሮች ሁላ ውስጤ ይረብሸኛል። ከዛ ኢጃዛ ቤት ቁጭ አልኩኝ፣ እንዳልኩሽ እዛ ኢጃዛ ቤት ቁጭ አልኩኝ። አሁን ነገርኳት ለእሷ፣ ወርቄ በውጭ መስራት ነው የምፈልገው፣ ማዳም ቤት በቃኝ። ቢያንስ ሰው ስሻል አይምሮ ሰላም አይደለም፣ አይምሮ ደህና አይደለሁም። የሆነ ነገር ብሆን ሰው እያየሁ እንኳን ብሰራ ነገር ብዬ ግሎባል አጋጣሚ ስራ ስፈልግ ግሎባል የሆነ ሴትዮዋ ቀጠረችኝ እና እዛ ገባሁኝ፣ ሰራሁ፣ ሴትዮዋ ጋር ሰራሁኝ። ልክ ግሎባል ሊዘጋ ሲል የሚቀጥሩት ድጋሚ በተጨማሪ ሰው ይፈልጉ የለም፣ በዛ time ላይ ሰው ፈልጎኝ ነበር። ለ2 ወር ሊዘጋ 2 ወር ሲቀረው እዛ ሄድኩኝ፣ ሰራሁ። ከዛ በኋላ በቃ እየቆየ የዋለ እያደረ ምናምን ቲክቶክም ትንሽ መስራት ጀመርኩኝ። ሌላ ናዲሻፕ የሚባል ቦታ አለ፣ ስራ ጀመርኩኝ። እዛም ትንሽ አልተመቸኝም ነበረ፣ ነገሮች ትንሽ አልተመቸኝም። ብዙም ህመሜ፣ የውስጤን ብሶት ብዙ ነገር ሳያውቁ ትንሽ ከሰዎች ጋር አለ አይደለ ያሳለፍሽውን treat ፈጣሪ ብቻ ነው አንቺ treat ሊያደርግሽ የሚችለው። ሰው ወይ የምታወሪ ወይ የሆነ ነገርሽ ብቻ እንትን ብሎ የሚወቅስሽ ነገር አለ። እኔ ከራሴ ጋር የምጋፈጥበት time ነው። ማንም ከእግዚአብሔር ቀጥሎ ማንም የረዳኝ time አይደለም። ፈጣሪ ብቻ ነው በቃ የያዘኝ። የምጮህበትም የማለቅስበትም በቃ የምቆጣውም እሱ ነው። ግን ይችለኛል፣ በቃ ይችለኛል። ትችያለሽ፣ በቃ ትሻገሪያለሽ የሚለኝ ድምፅ አለ። ትችይዋለሽ፣ ታልፊዋለሽ። ወር ደግሞ ፈጣሪ እንዳቅም ሁሉም ከአጠገቤ ማንም ቢሄድ ፈጣሪ ማቅበት time ነው ያ time። በቃ ፈጣሪ አንተ የወደድከው ነው፣ አንተ የሰጠኸኝ ነው። አቅም ብቻ ስጠኝ፣ የማልፍበት የምወጣበትን አቅም ስጠኝ። አመጣኸው ብቻ አቅም በቃ ሌላ ምንም አልፈልግም። ነገም ለሚሆነው አንተ ነው የምታውቀው፣ ግን አቅም ብቻ ስጠኝ። በቃ የሆነ ነገር ብቻ እንዳልሆነ እላለሁ፣ ጸልያለሁ። ከዛ ኢጃዛ ቤት እዛ ነበርኩኝ። ከዛ ናዲሻ ገባሁኝ። ኦንላይን መስራት ጀመርኩኝ። ቲክቶክ ላይ እኔ ያሳለፍኩበትን መንገድ ስለሚያውቁ order ያደርጉኛል፣ ልጆች support ያደርጉኛል። በጣም ቻይናው ደግሞ በጣም በቃ እንትን አለኝ። በ2005 ነው የገባሁት ስራ። ከዛ በቃ order ያደርጉኛል። ብዙ ታሪክ ያውቃል ሚዲያ ላይ ብዙ ስለሚያውቁ ያለፍኩበት መንገድ ሳይፈልጉ order ያደርጋሉ። እኔ ላይ በጣም support ያደርጉኛል። ለቻይናው ሽጬ ጥሩ ሂሳብ አስረክቤ መውጣት ማለት ለእኔ ትልቅ ነገር ነው። በቃ ደስ የሚል ተስፋ፣ ወይኔ ውቢት በቃ እየተነሳሁ ነው፣ እየተነሳሁ ነው እኮ በቃ ማለት ነገሮች እየተቀየሩ ነው። በቃ እግዚአብሔር ይመስገን ቻልኩኝ፣ እየቻልኩ ነው ምናምን እላለሁ ከራሴ ጋር። ከዛ እዛም እየሰራሁ እያለን በቃ ያለ እንትን ነገሮች ትንሽ ከስራ ባልደረባዎች ጋር ያለ መግባባት ነገር አለ።